ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናል ቤተሰቦች፣ ያልታበሰ እንባን እንደተለመደው ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። አርዙ ተፋጥና ወደ ቤት ትገባለች። ሸንጊዝም ተከትሏት ይገባና ቆይ ምን ልታረጊ ነው? ወዴት ልትሄጂ ነው ብሎ ይላታል። አርዙ ግን ምንም አትመልስለትም። የመኪናዋንም ቁልፍ አንስታ ልትሄድ ስትል እብድነሽ እንዴ? የምንድን ነው የመኪናውን ቁልፍ የምታነሺው? ይላታል። አርዙም ባክህ ልቀቀኝ መሄድ አለብኝ ትለዋለች። ለማሂር መንገር አለብኝ ብላ ከሸንጊዝ ጋር ግብ ግብ ትገጥማለች። ሸንጊዝም እጇን ግጥም አድርጎ ይዞ አትሄጅም ይላታል። ይሄንን ጉዳይ ማንም ማወቅ የለበትም ከአንቺና እኔ ውጭ ይላታል። አርዙም ሸንጊዝ ላይ ፍጥጥ እያለች ሸንጊዝ ምን እያልክ እንደሆነ ይገባሃል ትለዋለች። አባቴ እዛ ጋ ወድቆ እያየሁት ዝም ብዬ ማለፍ ነው ያለብኝ፣ ዝም ማለት ነው ያለብኝ እያለችም ሸንጊዝን ትጠይቀዋለች። ደውለሽ ምን ልትያቸው ነው? እንዴት እንደሞተ አይተሽ የለም እንዴ ይላታል። አርዙም ልቀቀኝ ባክህ እጄን ልቀቀኝ እየጎዳኸኝ እኮ ነው ትለዋለች። ሸንጊዝ ግን በፍጹም እጇን አይለቃትም። አባትሽ የሞተው በእኔና በአንቺ ምክንያት ነው አርዙ። አርዙም በፍጹም በእኛ ምክንያት አይደለም አባቴ የሞተው፣ አባቴ የሞተው በልብ ድካም ምክንያት ነው። ለምንድን ነው በልብ ድካም የሞተው? ምክንያቱ ደግሞ አንቺ ነሽ፣ በአንቺ እኮ ነው ይላታል ሸንጊዝ። አንቺ ባጠፋሽው ጥፋት በሰማቸው ነገሮች ነው በልብ ድካም የሞተው ብሎ ሲላት አርዙ አይኗ መፍጠጥ ይጀምራል። ምናልባት አንቺ ባትነግሪው ኖሮ በሕይወትም ሊኖር ይችል ነበረ፣ ነገር ግን አሁን ሪዛ ሞቷል ይላታል። ከዚህ በተጨማሪ ሲወድቅ ድንጋይ ጭንቅላቱን መጥቶታል። አርዙ ተረዳሽኝ ወንድሜ ሪዛ እኛ እንደገደልነው ነው የሚቆጠረው። ስለዚህ በፍጹም ይህንን ነገር ለማንም ሰው መናገር የለብሽም ብሎ ሲላት አርዙ ዝልፍልፍ ብላ መሬት ላይ ትወድቃለች። ሸንጊዝም አርዙን እየደገፈ ወደ መሬት ይወርዳል። ሸንጊዝም አርዙ አርዙ እባክሽን ወደ ራስሽ ተመለሽ አርዙ እያለ አርዙን መጣራቱን ይጀምራል። በሌላ በኩል የሰሊም እናት ከሰሊም ጋር ከተጣላች በኋላ ሶፋ ላይ ቁጭ ብላ በጣም ተጨናንቃለች። የሸንጊዝ እህት በብርጭቆ ውሃ ይዛ መታ እንኪ እባክሽን ኑርገን ውሃ ጠጭ ትላታለች። ኑርገንም እባክሽን እኔ ውሃ አልፈልግም፣ ሰሊምን ነው የምፈልገው፣ አሁኑኑ ደውይለት ትላታለች። ደውለሽ አናግሪውና እባክሽን ወደ ቤት እንዲመለስ አድርጊልኝ፣ ደውይለት እባክሽን ደውይለት፣ እኔ በፍጹም ከሱ ተለይቼ መኖር አልችልም። የሸንጊዝ እህትም ወደ ኑርገን ጠጋ እያለች ኑርገን እባክሽን አሁን ሰሊምን መጫን አንችልም፣ ከተጫነው ደግሞ ከዚህ የባሰ ችግር ሊፈጠር ይችላል። አሁን ተረጋጊ፣ በኋላ ግን ነገሮች ይስተካከላሉ። ኑርገንም ምንም ጥሩ ነገር አይፈጠርም፣ ኦዝለን እንዴት አድርጌ አስተካክለዋለሁ እያለች ኑርገን ማልቀሷን ትጀምራለች። በፊት ልጄ ሰሊምን ባደጋው ጊዜ ካጣሁት በኋላ ራሴን ማጥፋት ፈልጌ ነበረ። ነገር ግን ትንሽ ቆየት እንዳልኩ ይህንን ልጅ አሊን አየሁት። እሱም እኔን ተመለከተኝ። እኔን ፈልጎኝ ነበረ፣ እኔም እሱን ፈልጌው ነበረ። ልጅ ያስፈልገኝ ነበር በዛ ወቅት። ኦዝለንም የኑርገንን ሁኔታ ስትመለከተው ኑርገን እባክሽን የሞኝ ወሬ አታውሪ፣ አንቺ እኮ ብዙ ነገር ሰጥተሽዋል፣ ቤተሰብነትን አባት እናትም ሆናችሁ አሳድጋችሁታል። አዳምጭኝ፣ ሰሊም ትንሽ ቆየት ብሎም ቢሆን ወደ ቤት ይመጣል። ነገር ግን አሁን ትንሽ ስለተናደደ መረጋጋት አለበት፣ ጊዜ ልትሰጪው ይገባል ብላ ትላታለች ኦዝለን ኑርገንን። በሌላ በኩል ሰሊምና ጄነት ባህር ዳርቻው ጋር ሄደው ጄነት ወንበር ላይ ቁጭ ብላ ሰሊም ግን ከፊት ለፊቷ ቆሞ እያወሩ ነው። የማየ ውሸት ከዚህ በኋላ ይበቀኛል። እንዴት ይህንን ነገር ታረጋለች? እንዴትስ ልታረገው ቻለች? ይህንን ጉዳይ ሳስበው እብደት ነው የሚሰማኝ። በዛን ወቅት አንቺ የታገትሽ ቀን ምን ትሆኛለሽ ብዬ በተጨነኩበት ወቅት አርዙን ነበረ ተጠያቂ ያደረግኳት። ነገር ግን ጥፋተኛዋ ሴት አጠገቤ የነበረችው የገዛ እናቴ ነበረች ብሎ ለጄነት ይነግራታል። ጄነትም በጣም ግራ እየተጋባች ስትሰማው ቆይታ ወደ ባህር ዳርቻው ፊቱን ሲያዞር ሰሊም ብላ ወደ ሰሊም ትጠጋለች። በሌላ በኩል ሸንጊዝና አርዙ እቤት ውስጥ ቁጭ ብለው አሁንም በመጨቃጨቅ ላይ ናቸው። በዚህ መሃል የአርዙ ስልክ ይደወላል። አርዙም ልታነሳው ልትሄድ ስትል ሸንጊዝ አዋለሁ ብሎ አርዙን ከተቀመጠችበት ቦታ ጎትቶ ያስቀምጣታል። ሸንጊዝም ተነስቶ ወደ ስልኩ መራመድ ይጀምራል። የስልኩ ጥሪም ይቋረጣል። ስልኩንም ይዞ አጠገቡ ላይ ወስዶ ያስቀምጠዋል። የተደወለውንም ስልክ ሲመለከተው ልጅሽ ሜሊሳ ነች የደወለችው ይላታል። ይቀጥልናም አርዙ ሁለታችንም በደንብ መረጋጋት አለብን። ማንም ሰው ይህንን ጉዳይ ማወቅ የለበትም። እሱ ሲሞትም እዚህ እንደነበርን ማንም ሰው ማወቅ የለበትም ብሎ እያወራት በነበረበት ሰዓት በድጋሚ ስልኩ ይደወላል። አርዙም ስልኩን ለማንሳት እጇን ወደ ስልኩ ጠጋ ስታረገው ሼንጊዝ አታነሺውም ብሎ ስልኩን ይቀማታል። አርዙም በጣም እየተናደደች ሼንጊዝ አብዳሃል መሰለኝ፣ በአባቴ ሞት እኛ ተጠያቂ ልንሆን አንችልም። ሼንጊዝም ምን እያደረግኩ እንደሆነ እኔ ያውቃለሁ፣ ምርጫ ግን የለንም ይህንን ከማድረግ ውጭ ይላታል። እራሳችንን ነፃ ለማድረግ ምርጫው ይሄ ብቻ ነው። በሌላ በኩል ሰሊምና ጄነት ፊት ለፊት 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 ቆመው እየተያዩ ነው። ሰሊምም የጄነትን አይን እየተመለከተ ቆይ የዛን ጊዜ የሆነ ነገር ሆነሽ ቢሆን ኖሮ ምንድን ነበር የማደርገው ይላል። ምናልባት ገላሽስ ቢሆን ቆይ ምን ነበር የማደርገው? ጄነትም ፈገግ እያለች ሰሊም አዳምጠኝ፣ እኔ እኮ እንደምትመለከተኝ ከፊት ለፊት ነው ያለሁት፣ እንደምታየኝ ደህና ነኝ ደህና ነኝ እያለች ሰሊምን ለማጽናናት ትሞክራለች። ጄነትም የሰሊምን እጅ እንደመያዝ እያለች አሁን የተፈጠረው ነገር ሁሉ ተፈጥሯል፣ ነገር ግን ባይፈጠር ምኞቴ ነበረ። የተፈጠረውን ነገር ግን መቀየር አንችልም። ነገር ግን ሰሊም ያንተ ጥፋት አይደለም ይሄ ሁሉ ትለዋለች ጄነት ሰሊምን። ሰሊምም ይሄውልሽ ጄነት መክሰስ ከፈለግሽ እናቴ ላደረገችው ነገር ሁሉ ልትከሻት ከፈለግሽ እኔ ከጎንሽ ነኝ። ቢሆን አንቺ ላይ መጥፎ ነገር ካደረገ እናቴም ብትሆን ቅጣቱን እንዲቀበል እፈልጋለሁ እኔ ብሎ ሲላት ጄነትም ፈገግ እያለች አንተ ሁልጊዜም ልብህ በጣም ጥሩ ነው፣ ሁል ነገርህ በፍቅር የተሞላ ነው። ሰሊምም እየተናገርሽ ያለሽው ከዚህ በፊት እንደምታውቂኝ ሆነሽ ነው። ጄነትም ወደ ታች ጎንበስ እያለች ከዚህ በፊት ነግራኝ ነበረ አንተ ለእኔ ጀግና መሆን እንደምትፈልግ፣ ምናልባት በዚህኛው የህይወታችን ታሪክ ውስጥ ጀግናዎች ሆነን ይሆናል። ከዚህ በፊት ነግራኝ ነበረ ከኔ ጋር ስትሆን ደስተኛ እንደምትሆንና እንደምትረጋጋ፣ ለዚህ ነው ረዥም ጊዜ እንደማውቅህ የሚሰማኝ ትለዋለች። ባዶነቴንም አንተ ትሞላልኛለህ። ሰሊምም ይሄንን ብላ ስትለው ጸጉሮቿን እየደባበሰ ጄነት ይላታል። ጄነትም የውል ሰሊም ይሄ የህይወት ታሪክ በፍጹም አያበቃም፣ የሚያበቃም አይደለም። እኔ መቼም ቢሆን በአንተ ተስፋ አልቆርጥም መቼም ቢሆን ትለዋለች። ሰሊምም እኔ ደግሞ ምንም ቢሆን ምንም ቢፈጠር ካንቺ አልርቅም እያለ ፊቷን ሲያሻሽ ከቆየ በኋላ ግንባር ለግንባር ተገናኝተው ማውራታቸውን ይጀምራሉ። በሌላ በኩል ሼንጊዝና አርዙ ጭቅጭቃቸውን እንደቀጠሉ ነው። በመሃል ሼንጊዝ ብድግ ይላል ወደ ውጭ ለመውጣት። አርዙም ከኋላ ከኋላው እየተከተለች ሼንጊዝ ቆይ ወዴት እየሄድክ ነው ትለዋለች። ሼንጊዝም ከቤት ተሎ ውጥት ካለ በኋላ በሩን ይቆልፍባታል። አርዙም ሼንጊዝ በሩን ክፈትልኝ፣ ቆይ ምን እያደረክ ነው ትለዋለች። ሼንጊዝም በጣም አዝናለሁ አርዙ፣ አንቺ እዚህ መቆየት አለብሽ እስክመለስ ድረስ ይላታል። አርዙም ይሄንን ስትሰማ በሩን እየደበደበች ደደብ አትሁን አብደሃል እንዴ በሩን ክፈትልኝ ትለዋለች። አርዙም በሩን መቀጥቀጥ ትጀምራለች። ሸንጊዝም ጥሏት መሄዱን ይጀምራል። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ያልታበሰ እንባ እዚህ ላይ ያበቃል። ማዕበል ፈሪያ ምዕራፍ 2 እና ሩድራና ፓሩ የተሰኘ ፊልም እዚህ ጋር ስለሚገኝ ቻናሉን subscribe በማድረግ ቪዲዮንም በመጎብኘት እንድትከታተሉኝ እየጋበዝኩኝ አመሰግናለሁ። ሰናይ ጊዜ።